ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የጦሳ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ እጅግ አስፈላጊ በሆነ አንድ ጉዳይ ላይ ከእናንተ ጋር ቆይታ ለማድረግ መጥቻለሁ። በቻላችሁት መጠን ለሌሎች የሀገር ልጆች ኢትዮጵያውያን የጦሳ ቲዩብ ቤተሰቦች እንዲደርስ ቪዲዮውን share እንድታደርጉት በአክብሮት ጠይቃለሁ። ቪዲዮውን like አድርጋችሁ እንድትጀምሩም እንደዚሁ ማለት ነው። እንግዲህ ዛሬ ቆይታ የምናደርገው እንደሚታወቀው ባለፉት 2 ዓመታት በጦሳ ቲዩብ በርካታ የበጎ አድራጎት ስራዎችን እናንተ ተመልካቾቼ ስትሰሩ ቆይታችኋል። እኔ ምናልባት ለእናንተ መረጃ የማድረስ፣ የማስተባበር እና እናንተ የላካችሁትን አደራ ደግሞ በትክክል በተጨባጭ በግልጽ አሰራር ድጋፉ ለሚያስፈልጋቸው አካላት የማድረስ ስራ ነው ስሰራ የቆየሁት። ትልቁን ድርሻ የምትወስዱት እናንተ ናችሁ። በሰው ሀገር ሆናችሁ፣ በተለይ ውጭ ሀገር ያላችሁ ወገኖች በብዙ ልፋትና ድካም ውስጥ ሆናችሁ ካላችሁ ላይ ወገኖቻችሁን ለማገዝ ባላችሁ ቀናነትና መልካምነት ነው እንግዲህ እነዛን ስራዎች ስንሰራ የቆየ ነው። እንግዲህ የሰው ልጅ በሆነ ጊዜ ውስጥ አደጋ ላይ ሆኖ፣ ችግር ላይ ሆኖ የሆነ ድጋፍ አድርጋችሁለት ከዛ ችግሩ ቢወጣ፣ ቢሻሻል፣ ህይወቱ ቢቀየር፣ ነገሮች ቢስተካከሉና ወደ መደበኛ ህይወቱ ቢመለስ ደስ ይል ነበረ። ነገር ግን አሁን ሀገራችን ላይ ያለው ሁኔታ ምንድን ነው? እንደምታውቁት የሚሻሻል ነገር የለም። ችግሮች እየተባባሱ ነው የሚሄዱት። በተለይ ከወለጋ የተፈናቀሉ በወሎና አካባቢው የሚገኙ ወገኖቻችን ጉዳይ ሁሌም ተመሳሳይ ነው። የሚሻሻል ነገር የለውም። ትናንትም ዛሬም ያው ነው። እንደውም እየከፋ እየባሰ ነው የሚሄደው። ምክንያቱም በበጎ ፈቃደኝነት እንኳን በበጎ አድራጎት ድጋፍ የሚያደርገው አካል ሁሌ ተመሳሳይ አቅም አይኖረውም። ሁሌም ያን ሊያደርግ የሚችልበት እድል የለም። ስለዚህ ከጊዜ ወደ ጊዜ የበጎ አድራጊዎች ተነሳሽነት እየቀነሰ ይመጣል። ከዛ ባሻገር ደግሞ የመንግስትም ድጋፍ እንደ በፊቱ አይደለም። አሁን ላይ ሙሉ በሙሉ ቁሟል በሚባልበት ደረጃ ያው ተቀዛቅዟል ማለት ነው። እና እኔ ዛሬ የመጣሁት ስለዛ ጉዳይ በስፋት ለማንሳት ወይ ደግሞ ስለሌላ ድጋፍ አሰባሰብ እርዳታ አይነት ጉዳይ ለማንሳት አይደለም። እንግዲህ ባለፈው ዓመት እንደምታውቁት በተለይ የምግብ ድጋፍ ከማድረግ፣ ተማሪዎች እንዲማሩ፣ በተለይ ተማሪዎች እንዲበረታቱ፣ ልጆች ወደ ትምህርት ቤት እንዲሄዱ የትምህርት ቁሳቁስ ከማሟላት፣ ዩኒፎርም ከመግዛት አኳያ ባለፉት 2 ዓመታት በርካታ ስራዎች ተሰርተዋል። እና ዘንድሮም የገጠመኝ ነገር ምንድን ነው? ከበርካታ ጊዜያዊ መጠለያ ውስጥ ከሚገኙ ተማሪዎችና የተማሪ ወላጆች አስተባባሪ ኮሚቴዎች እየደወሉ ትምህርት ደረሰ፣ እንዴት ይሁን ማለት ወደ ትምህርት ቤት ልጆቻችን የሚገቡበት ሰዓት እየደረሰ ነው እና እንዳምናው እንደው እነዛ ደጋግ ቤተሰቦች ካሉ ደብተር እስክሪብቶ ቢገዙልን፣ መልእክት ብታደርስልን የሚል ነገር እየደወሉ ለእኔ ነገሩኝ ማለት ነው። እናም ባለፈው አንድ ማስታወቂያ ለጠፍኩኝ ፌስቡክ ላይ እና community post ላይ። መልካም ፈቃድ ያላችሁ ለማድረግ የምትፈልጉ ወገኖች እንዳላችሁ ናችሁ የተለያየ ዓላማ ያላቸው ወይም ደግሞ እያንዳንዱ ሰው የሚሰራው ስራ ከራሳቸው አንጻር የሚያዩ አንዳንድ ወገኖች በጣም አሉታዊ የሚባሉ አስተያየቶችን ጽፈው ነበር። እንግዲህ ያኔ ማስታወቂያ እንደለጠፍኩ ማለት ነው። ማስታወቂያውን የለጠፍኩት ያው እንደዚህ ደብተር እንድትገዛልን ትምህርት እየደረሰ ነው የሚሉ በተለያየ ቦታ የሚገኙ ወገኖች መልእክት እየደረሰኝ ነው እና ምን ይመስላችኋል? እንዳምናው አስተባብረን ቢያንስ ሁለትና ሶስት ጊዜያዊ መጠለያ ውስጥ ላሉ ተማሪዎች ደብተር መግዛት ብንችል የሚል ማስታወቂያ ነበር የለጠፍኩት። ነገር ግን በርከት ያሉ አሉታዊ አስተያየቶች ተጽፈው በማየቴ ፌስቡክም ላይ ዩቲዩብም ላይ ወዲያውኑ ለማንሳት ተገደድኩ ማለት ነው። እና ይገባኛል፣ በአሁኑ ሰዓት እዚህ ክልል ያለው ነገር እጅግ በጣም የሚያሳዝን ነገር ነው። ሰዎች መማሩ ቀርቶባቸው በልቶ ማደር፣ መብላት ይቅር በቀን አንዴ እንኳን በልቶ በሰላም ውሎ ማደር የሚናፈቅበት ክልል ውስጥ ነው ያለ ነው። እንደ ሀገርም ትልቅ ችግር ውስጥ ብንኖርም የክልላችን ሁኔታ ደግሞ ያሳዝናልም ያሳስባልም። እንግዲህ ሌላ ቦታ ላይ በርካታ ችግር እያለ ስለ መማር ስለ ትምህርት የምታነሱት ለምንድን ነው የሚሉ ወገኖችም ይኖራሉ። በተለያየ ጊዜም በስልክም በተለያየ ሁኔታ ማስፈራሪያም ጭምር የታከለበት የተለያዩ ሀሳቦችም ተንጸባርቀውልኛል። ያንን አሁን እዚህ ማንሳት የለብኝም ወደ ሌላ አጀንዳ እንዳልገባ ማለት ነው። የኔ አቋም ግን የሰው ልጅ በምንም አይነት ችግር ውስጥ ይሁን፣ የትኛውም አይነት ጭቆናና ቀንበር ትከሻው ላይ ይረፍበት፣ ማወቅ መማር ማቆም አለበት ብዬ አላስብም። እድሉ የሌለው ምንም ማድረግ አይቻልም። ግን እድሉ ያለው ደግሞ እስከቆመ ድረስ እስካልቻለ ድረስ ቢማር ጉዳት የለውም። ማወቅም አለበት። እንደ ሀገርም እንዲህ የምንታመሰው በዘረኝነት በጎጥ በጎሳ ተከፋፍለን እጅግ በሚያሳዝንና የሚያስብ አእምሮ ያለው የሰው ልጅ የማይሰራውን ስራ እየሰራን እርስ በርስ የምንጨራረሰው ስላላወቅን ስላልተማርን ነው። መማር ማለት ትምህርት ቤት ሄዶ መደበኛ ትምህርት ማግኘት ብቻ አይደለም። ግን አንድ ሰው ቢያንስ የማንበብና የመጻፍ እድል አግኝቶ ማንበብና መጻፍ ከቻለ በራሱ ጥረት ብዙ ነገሮችን አንብቦ አስተሳሰቡን የሚያሰፋበትና ሚዛናዊ የሆነ አመለካከት የሰው ልጆችን ሁሉ እኩል የሚያይበት አስተሳሰብ ላይ ሊደርስ ይችላል። ያም የሚሆነው እንግዲህ መጀመሪያ ማንበብ እንዲችል፣ መመራመር፣ ማጥናት እንዲችል ቢያንስ በትንሹ ማንበብና መጻፍ መቻል አለበት። ያን እድል ደግሞ ወደ ትምህርት ቤት ሂዶ እንዲያገኝ የቻልነውን ብናደርግ ክፋት የለውም በሚል ነው እንጂ እኔ አንዳንዶች እንደሚያስቡት ወይም ደግሞ እንደራሳቸው እንደሚመስላቸው የእርዳታ ብር በማሰባሰብ ወይ እንዲህ አይነት ስራዎችን በመስራት የማገኘው ምንም ነገር የለም። የማገኘው ትልቅ ነገር አለ። እኔ አንድ በገጠር ውስጥ የሰራ፣ ከገጠር ተማሪዎች ጋር እንዳሳለፈ አንድ ኢትዮጵያዊ መምህር ትልቅ እርካታ የሚሰማኝ ሰው ነኝ። ይህን በማድረጌ እድሜ ሙሉም ተማሪዎቼ፣ መምህራኖች፣ እኔ በምሰራበት ዘመን የነበሩ ሰዎች ሙሉ ምስክር ናቸው። ስለዛ ነገር ማውራት አያስፈልግም። ግን እዚህ መጥቶ ደግሞ ሰፋ ባለ መንገድ ለብዙዎች ለመድረስ እንደናንተ አይነት ደጋግ ኢትዮጵያውያንን የማስተባበር ስራ የምሰራው ምናልባት ለብዙዎች ብደርስ ብዬ አስቤ ነው እንጂ ሌላ ለምንም አይደለም። ለማንኛውም ያው እንግዲህ ሁላችንም አንድ አይነት አስተሳሰብ ይኖረን ማለትም ይከብዳል። ብዙዎቻችን ለውጥ የምናመጣው በብዙ መንገድ ነው ብለን እናስባለን። የሁላችንም አስተሳሰብ የተለያየ ነው። እንግዲህ ሁላችንም ባሰብንበት ልክ በሄድንበት መንገድ ለውጥ እያመጣን ነው የሚለው ነገር ሌላ ነገር ነው። ማወቅና አስተሳሰብን መቀየር እንደ ሀገር ያለብንን ችግር ይፈታል ብሎ ማመን ሌላ ነገር ነው። አይ የሀገራችንን ችግር የሚፈታው ሌላ ነገር ነው ብሎ የሚያስቡ አካላት ደግሞ የራሳቸው መንገድ ይኖራቸዋል እና እኔም ያን መንገድ መጋፋት አልፈልግም። ስለዚህ የምነግራችሁ ነገር ምንድን ነው፣ በጣም ብዙ ተመልካቾቼ ደግሞ በሌላ ጎን ትምህርት እየደረሰ ነው፣ የማሰባሰብ ስራ አስተባብር እና ቢያንስ የተወሰነች ደብተር ገዝተን ለተማሪዎች እናድርስ እያላችሁ የምትደውሉልኝ የምትጽፉልኝ ያላችሁ፣ እንደ ቤተሰብ እስከዛሬም ብዙ ነገር ስታደርጉ የነበራችሁ የጦሳ ቲዩብ ቤተሰቦች፣ የሀገር ልጆች ማለት ነው። ስለዚህ ሁለቱ ጉዳዮች የሚጋጩ ናቸው። እዚህ ጋር ማገዝና መርዳት የሚፈልጉ አሉ፣ በሌላ በኩል ደግሞ እንዲህ አይነት ጉዳይ እንዳይነሳ የሚፈልጉ አሉና ከዚህ በኋላ official በሆነ መንገድ ወይም ደግሞ ግልጽ በሆነ መንገድ እንዲህ እናድርግ፣ እንደዚህ እናድርግ፣ እንደዚህ እናስተባብር የሚል ማስታወቂያ አልለጥፍም ወይም እንዲህ አይነት ስራ አልሰራም። ለምሳሌ ኩታበር ባለፈው ዓመት በጣም ከፍተኛ የሆነ ረሃብ ተከስቶ ስለነበረ፣ ችግር ላይ ስለነበሩ በ live በዩቲዩብ እና በቲክቶክ ወደ 2 ሚሊዮን የሚጠጋ ገንዘብ ተሰባስቦ በምታዩት መንገድ በግልጽ እያንዳንዷ ሳንቲም ተቆጥራ አድርሰናል። አሁን ግን እንደዚህ አይነት ነገር አይኖርም። ምክንያቱም ብዙ ነገሮች፣ ብዙ አካላት ከየራሳቸው ጥቅም አንጻር እንደዚህ አይነት ጉዳዮች እንዲደረጉ አይፈልጉም። እኔም ቢሆን ደግሞ በዛ መንገድ ደግሜ አላደርግም። Risk ኡን አይቼዋለሁ። በሚያሳዝን መንገድ ሩቅ ካሉ ሰዎች፣ ተጎጂዎቹ መካከል እስካሉ ሰዎች ድረስ በቃ እንደ ሀገር የገባንበት ለግል ጥቅም የማሰብና ከእያንዳንዱ ከሚሰራ ስራ ላይ በአቋራጭ አጭበርብሮ ለመጠቀም የሚደረገው ጥረት ለእንዲህ አይነት አሰራር እንቅፋት ነው እና እኔ ደግሞ totally በእንዲህ አይነት መንገድ ዳግም መሳተፍ አልፈልግም። ነገር ግን ማገዝ የምትፈልጉ፣ መርዳት የምትፈልጉ፣ ሰደቃ ብላችሁ ወይ ደግሞ ተስካር ብላችሁ ለሆነ ነገር በቃ ይችን ብር ላውላት ይመርቁኝ ብላችሁ ለተቸገሩ ወገኖቻችሁ መላክ የምትፈልጉ ኢትዮጵያውያን ካላችሁ ያለምንም ችግር ልትልኩ ትችላላችሁ። ምንም ጥርጥር የለም። እንደተለመደው እስከዛሬ እንደምናደርገው በጦሳ ቲዩብ አማካኝነት ሂደን ያሉበት ቦታ ድረስ ድጋፉን እናደርሳለን ማለት ነው። ስለዚህ ደብተርም እንዲገዛ የፈለጋችሁ፣ በሌላ በኩል ደግሞ ራበንም እያሉ የሚደውሉ አሉ። እኔ በቃ ስልኬ እንዴት ልበላችሁ፣ ከተለያዩ ጊዜያዊ መጠለያ ጣቢያዎች የሚደወሉ ስልኮች ምቾት ይነሳሉ። ምንም ማድረግ አልችልም። ግን ደግሞ ማገዝ መርዳት የሚፈልግ ካለ በተለያየ ቦታ በተለያዩ ሀገራት እንደ ማህበር አሰባስባችሁ መላክ የምትፈልጉ ወይ በግለሰብ ደረጃ እንዳደርስላችሁ የምትፈልጉ ኢትዮጵያውያን ካላችሁ፣ ተከታታዮች ካላችሁ በሩ ክፍት ነው። Account ቁጥሬ፣ ስልክ ቁጥሬ አለ። በምትፈልጉ መንገድ መረጃውን አደርሳችኋለሁ። የላካችሁትን አደራን በሚታይ መልኩ አድርሼ ቪዲዮ ሰርቼ እለቃለሁ ማለት ነው። እንግዲህ ይህንንም እስከ ጠቅላላው አቁም የሚል አካል እስከሚመጣ ድረስ እኔ የቻልኩትን ማድረጌን እቀጥላለሁ ማለት ነው። ከዚህ በፊትም የላካችሁልኝ ያላችሁ አላደረስኩም ገና። ምክንያቱም በየጊዜው እያንዳንዷን ነገር ማድረስ አስቸጋሪ ነው። ምክንያቱም አንደኛ የሚላከው ነገር ባነሰ ቁጥር እዛ ሂጄ ማን ተሰጥቶ ለማን ይቀራል የሚለው ነገር ያሳስባል። እኔም ካለብኝ የጊዜ እጥረት አንጻር ደግሞ በየጊዜው መመላለሱም ሌላ ጉዳይ ስለሚሆን ሰብሰብ ብሎ ጠቀም ብሎ በአንድ ላይ ለማድረስ በማሰብ ነው። እንግዲህ እስካሁን እኔ በጣም የምደሰተው ባለፉት 2 ዓመታት ትልቅ ስራዎች ተሰርተዋል። እንደ ጦሳ ቲዩብ እናንተ ተመልካቾቼ ለብዙ ወገኖች መድረስ ችላችኋል። ከዛ ባሻገር አሁንም ቢሆን በጦሳ ቲዩብ አማካኝነት በፈጠርነው ትስስር በርካታ ውጭ ሀገር የሚገኙ ኢትዮጵያውያን በቋሚነት ወደ 20 የሚጠጉ ቤተሰቦችን እያገዙ የሚገኙበት ሁኔታ አለ። በየወሩ በተለይ የሚማሩ ተማሪዎችን ከመደገፍ አንጻር በየወሩ በቋሚነት በአካውንታቸው እያስገቡላቸው በርካታ ጊዜያዊ መጠለያ ውስጥ የሚገኙ ወገኖች እየተረዱ ይገኛሉ ማለት ነው። እንግዲህ ያ በእናንተ መልካምነት የመጣ ነገር ነው። ከዛ ባሻገር ባለፈው አርጎባ ላይ አይታችኋል። የአብሽሩ ቤተሰብን ጨምሮ ሕክምና እንዲያገኙ ከማድረግም በቋሚነት ከማሳከምም አንጻር የምታደርጉት ድጋፍ አለ። እንግዲህ ሁላችንም እንደ ዜጋ አንድ እንደ ኢትዮጵያዊነታችን ብለን የምናደርገው ነው። ሁለትም ደግሞ ሁላችንም በየሃይማኖታችን መቼም ለተቸገረ እና ድጋፍ ለሚፈልግ ሰው መልካም ነገር ማድረግ ያለውን ፋይዳና ጥቅም ስለምናውቅ ነው ይህንን የምናደርገውና ማድረግ ለምትፈልጉ ሁሉ በፈለጋችሁት ጊዜ ልታናገሩ ትችላላችሁ። እኔም የእናንተን አደራ በተለመደው መንገድ በታማኝነት አደርሳለሁ ማለት ነው። ከዛ ውጭ ግን የተለያየ አጀንዳና ዓላማ ይዛችሁ ደግሞ እንዲህ አይነት እንቅስቃሴዎችን ለማደናቀፍ የምትፈልጉ አካላት ችግር የለም፣ ሁሉም ያሰበውን ማድረግ ይችላል። Official በሆነ መንገድ ወይም በግልጽ ድጋፍ የማሰባሰብ ስራ ባንሰራም ከዚህ በኋላ ግን በውስጥ አድርስ ብሎ ለሚልክ ሰው የትኛውንም ድጋፍ እናደርሳለን ማለት ነው። ሌላ የመጨረሻ የምናገረው ሀሳብ ምንድን ነው? በተለያዩ የገጠር አካባቢዎች የታመሙ ወገኖቻችን ድጋፍ እንዲደረግላቸው ሂጄ የዘገባ ስራ እንድሰራ የምትጠይቁኝ ወገኖች አላችሁ። በተደጋጋሚ እዚህ ገጠር ብትሄድ እንደዚህ ታማ የተኛች እህት አለች፣ እንዲህ አይነት አባት አለ፣ እንዲህ አይነት የጤና ችግር ያለበት ሰው አለ፣ ቀርጸህ ሚዲያ ላይ አውልልን የምትሉኝ በጣም በርካታ ኢሞዬ ላይ በየቀኑ ስገባ እንደው በቀን በትንሹ አንድ ወይም ሁለት እንዲህ አይነት መልእክቶች ይደርሱኛል። ነገር ግን እንዲህ አይነት ጉዳዮችን እኔ አሁን ላስተናግድበት የምችል አቅም የለኝም። ባደርገው ለወገኔ በየትኛውም ገጠር ገብቼ የታመሙ ወገኖችን ወደ ሚዲያው አምጥቼ እንዲረዱ እንዲታከሙ ባደርግ ምንም ችግር የለብኝም። ግን አንድ አቅም ያጥረኛል። እናንተ ከምትልኩልኝ መልእክቶች፣ እናንተ የምትልኩልኝ መልእክቶች በሙሉ ተቀብዬ በእያንዳንዱ ገጠር ሄጄ ያንን record አድርጌ በቪዲዮ አዘጋጅቼ ላቅርብ ብል አቅሙም የለኝም፣ በጭራሽ ልደርስ አልችልም። ስለዚህ እስከዛሬ እንዲህ አይነት ነገሮችን አንድ ጊዜ ብቻ አንድ የወረባቦ አባት ታመው ደሴ ሆስፒታል ተኝተው እዚህ ሐኪም ቤት የነርቭ ችግር ኖሮባቸው ሚዲያ ላይ ሰርቼ አቅርቤው ነበር። ግን ያም ቢሆን በዛ መንገድ አንድ ሰው ታሞ ሂጄ አናግሬ ሚዲያ ላይ አውጥቼ ተመልካችም የለም፣ ተመልካች የለም ማለት ደግሞ ብዙ ሰዎች ጋር አይደርስም። ያ ሰውዬ በእኔ ሚዲያ የተረዱበትም አግባብ የለም፣ ማንም የረዳችሁ ሰው የለም። በዛ መንገድ ስላደረግኩም ድጋፍ ያገኛሉ ማለት አይደለም እና ለሁላችሁም እስከዛሬ ለላካችሁልኝ ታላቅ ይቅርታ ጠይቃለሁ። አመቻችቼ እሄዳለሁ ያልኳችሁ ነበራችሁ። ከአቅሜ በላይ ስለሆነ መሄድ አልቻልኩም። እንደነገርኳችሁ ከጊዜም ከብዙ ነገሮች አንጻር ገጠር ሄጄ እንደዚህ አይነት ነገሮችን መስራት አልችልም። አንደኛ እኔም በቋሚነት የምሰራውን ነገር የምታየዋላችሁ ዩቲዩብ ላይ የገጠሩን ማህበረሰብ ባህልና ማንነት ከማስተዋወቅ አንጻር በቋሚነት እሰራለሁ። እግረ መንገድ ደግሞ በጣም ለተቸገሩ ግን ደግሞ እንደዚህ ተሰባስቦ የሚመጣ ድጋፍን አንድ ቦታ ለማድረስ ስለማያስቸግረኝ ሰብሰብ አድርጌ ለተቸገሩ ወገኖች ማድረስ እችላለሁ። ግለሰባዊ የሆኑ በየቦታው እየሄድኩኝ የምሰራቸው ነገሮች ግን ካለ ጊዜ አንጻር አንድም ብጀምረው እንኳን ልጨርሰው የምችለው አይደለም። አንዱን ሰርቼ አንዱን ብተው ደግሞ ያ ሌላ ችግር ነው። ምክንያቱም በጉጉት የሆነ ተስፋ ያገኛሉ ብላችሁ የላካችሁልኝ ልጆች የአንድ ሰው ቀርቦ የሌላውን ሰው ስቶ ስታዩ እሱ በራሱ ሌላ conflict ወይም ሌላ ችግር ነው የሚያመጣው እና ከዚህ አንጻር ከዚህ በኋላ እኔ እንደ ጦሳ ቲዩብ ያሰብኳቸው ፕሮጀክቶች አሉ። ለምሳሌ ገጠር ላይ በምንሰራባቸው ሰዓት አሁን ትምህርት ይጀመርና እንደዚህ ለጊዜያዊ ችግራቸው ሳይሆን በቋሚነት ቤተሰቦችን ለመደገፍ ክፍተት ያለባቸውን የሚማሩ ተማሪዎችን ከለየው በኋላ እንደ ቤተሰብ ባለፈው እንዳያችሁት እንደ አይመን ቤተሰብ በቋሚነት አንድ ሰው አንድን ቤተሰብ የሚያግዝበትን ፕሮጀክት የተለያዩ የጦሳ ቲዩብ ተመልካቾችም በተለይ አሜሪካና አውሮፓ ያላችሁ እንዲህ አይነት ሀሳቦችን ነግራችሁኝ ከመስከረም በኋላ በተግባር የምናውላቸው ይሆናል። ያ እንግዲህ በእቅድ የሚደረግ ነው። አንድ ቦታ ሲሄድ አንድ ድጋፍ የሚያስፈልገው ሰው ሊገኝ ይችላል። ያን ሰው ታሪክ ካቀረብኩ በኋላ እናንተ የምታደርጉትን ድጋፍ ወስጄ አደርሳለሁ ማለት ነው። ያ በእቅድ የሚደረግ ስለሆነ የሚያጣድፍ አይደለም፣ ወይም ደግሞ እዚህ አድርገህ እዛ ተውክ የሚያስብል ነገር ስላልሆነ በእንዲህ አይነት መንገድ በቻልኩት ሁኔታ ባህልን ማንነትን ከማስተዋወቅ ባሻገር የማህበረሰቡን ችግር ለመፍታት የሚያስችል ስራ በአቅሜ ልክ ለመስራት እሞክራለሁ። ነገር ግን በተለያየ አካባቢ እዛም እዚህም እያልኩኝ አንደኛ ማልችል አቅም ይጠይቃል። እኔ እውነት ለመናገር ማስተር አብነት ከበደ የሚሰራቸው የበጎ አድራጎት ስራዎችን ሳይ መልካምነቱ እንደዚ አይነት ስብዕና የታደለ ሰው መሆኑ በቃ ከአእምሮ በላይ ነው አይደል? ለመገመቱ ይከብዳል። ከዛ በላይ ግን የሚገርመኝ ነገር ይሄ ሁሉ ሰው እንግዲህ እኔ በምሰራት በትንሽ ነገር የሁሉ መልእክት የሚመጣና የሁሉ ሰው ጥያቄ የሚያቀርብ ከሆነ እሱ ደግሞ በዛ ደረጃ እንደ ሀገር በጣም ትልቅ የሆነ በቃ ትልቅ የስብዕና ተምሳሌት የሆነ ስራ የሚሰራ ሰው እንዴት አድርጎ ነው manage የሚያደርገው የሰውን ጥያቄ?
እንግዲህ እንዲህ አድርግ ብሎ መልእክት የሚልክለት ሰው ይኖራል። እዚህ በሚንቀሳቀስበት አካባቢ የሚያውቁት ሰዎች ይኖራሉና ያ መታደል ነው። ምናልባት እኔ ያ ጸጋ አልተሰጠኝ ይሆናል። እያንዳንዱ ሰው የተሰጠው ጸጋ አለ። ስለዚህ አቅምን ማወቅ፣ የተሰጠንን ነገር ማወቅና በተሰጠን ልክ በቻልነው አቅም ስራ መስራት፣ ለሰዎች መድረስና የቻልነው ማድረግ ነው። ሰው ከሚችለው በላይ ደግሞ የሆነ ነገር ላድርግ ካለ ሌሎች ሰዎችንም አይጠቅምም፣ ለራሱም ትርጉም ያለው ስራ መስራት አይችልም እና ከዚህ አንጻር እንድትረዱልኝ ለማለት ነው። በተረፈ ሁላችሁም ከጎን የሆናችሁ እስከዛሬ ላደረጋችሁት ነገር፣ ለወገኖቻችሁ ስለደረሳችሁ፣ ጦሳ ቲዩብ ለሚሰራቸው ስራዎች ከጎን የሆናችሁ ስላገዛችሁኝና በበጎ አድራጎት ስራዎችም ግንባር ቀደም ሆናችሁ ለወገኖቻችሁ ስለደረሳችሁ ከልብ አመሰግናለሁ። ሰላም።